ይላል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ምሳዬ እኔ ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ይህን ቆንጆ ጉንጉን አምባሻ ጋግሬ ላሳያችሁ መጥቻለሁ። ይኸው እንደምታዩት ያምራል፣ ጣዕሙም ቆንጆ ነው። በደንብ ወደነው ነው የተመገብነው። እንዴት እንዳዘጋጀሁት እያንዳንዱን ላሳያችሁ። እዚህ ላይ ለዳቦ የሚያስፈልጉኝን ዘይት፣ ጨው፣ baking powder፣ እርሾና ስኳር አቅርቤያለሁ። ለብ ያለ ውሃ አለኝ። ለብ ያለ ውሃ እቃዬ ላይ አደርግና እነዚህን ያቀረብኳቸውን ነገሮች ሁሉንም አንድ ላይ ጨምሬ በደንብ ካቀላቀልኳቸው በኋላ አስቀምጣቸዋለሁ። ኩፍ እስከሚልልኝ አስቀምጠዋለሁ። ኩፍ ካለልኝ በኋላ እያንዳንዱን በሂደት እያደረግኩ አሳያችኋለሁ ማለት ነው። ይኸው ኩፍ ብሏል። እንግዲህ ይሄ በደንብ ኩፍ ስላለልኝ እዚህ ላይ ዘይቴን አደርግና ዘይት ወተትም አቅርቤያለሁ። ብርጭቆ ላይ አድርጌ ትንሽ ብርዱን እስከሚለቅ ውጭ ላይ አድርጌዋለሁ። ቀዝቃዛውም ቢሆን ምንም ችግር የለውም። የምፈልገውን ያክል የዳቦ ዱቄት እዚህ አቅርቤያለሁ። ዱቄቴን እነፋና አቦካዋለሁ ማለት ነው። ያው የስኳሩ፣ የ baking powder ኡ፣ የጨው እና የእርሾ መጠን እንደ ዳቧችን መጠን እንደ ዱቄታችን መጠን ነው የሚወሰነው። ያንን ደግሞ እንደ ቤተሰባችን እንደምንፈልገው በምንፈልገው መጠን ማዘጋጀት እንችላለን ማለት ነው። ዱቄቴን እንግዲህ በዚህ መልኩ ነፍቻለሁ። እጄን ታጥቤ አቦካለሁ ዳቦዬን ማለት ነው። ያው በደንብ ብዙ ጊዜ እንደምላችሁ ዳቦ ሲቦካ በደንብ እሽት ማለት አለበት። የወተቱና የውሃው መጠን እኩል ቢሆን ጥሩ ነው። አንድ ብርጭቆ ውሃ ካደረኩ እንደዚህ አንድ ብርጭቆ ወተት፣ ምክንያቱም ወተቱ በተለይ ከበዛ ትንሽ ዳቦ ደረቅ ይላል። ከቆረስነው በኋላ ውስጡ ድርቅ ይልብናል ቶሎ። ይኸው እንግዲህ ተቦክቷል። ኩፍ እስከሚልልኝ ድረስ ሸፋፍኜ እንደዚህ አስቀምጠዋለሁ። ብዙ ጊዜ እኔ ከ1 ሰዓት ተኩል እስከ 2 ሰዓት ባለው ኩፍ ይላል። ይኸው እንግዲህ ኩፍ ብሎ መጥቷል። ሊጡ ወደ ላይ መጥቷል። ያው ጉንጉን አምባሻ ነው ያልኳችሁ። እዚህ ላይ እጠፈጥፈዋለሁ ሊጡን ልክ እንደዚህ እንዲዘረጋልኝ በመዳመጫም በእጃችንም ማድረግ እንችላለን። እኔ በመዳመጫ ነው የምዳምጠው እንዲስተካከልልኝ ማለት ነው። መጋገሪያ ይሄ ነው መጋገሪያዬ። ዘይት ወይም spray ማድረግ እንችላለን። መጋገሪያው ላይ ያው ያለንን እኔ spray አደርግበታለሁ። እንቁላልና ሰሊጥ አቅርቤ ያለው ላዩ ላይ የምቀባው ነው። እሱ ከጨረስኩ በኋላ ያው ታዩታላችሁ። እያንዳንዱን ዲዛይኑን ካወጣው በኋላ ነው እንቁላሉን የምቀባው። እናየዋለን አብረን ማለት ነው እንዴት እንደማደርገው። ያው እንዳልኳችሁ spray ላደርግበት ነው እንዳይይዝብኝ። ከዚህ በኋላ እዚህ መጋገሪያ ላይ አድርጌ አስተካክለዋለሁ። በዚህ መልኩ ካስተካከልኩ በኋላ መሀሉ ላይ ብርጭቆ አድርጌ እንደዚህ ወይንም ሌላ ክብ ነገር ማድረግ ትችላላችሁ። ማንኛውንም ነገር የሚመቸው ግን እንደዚህ ብርጭቆ ሲሆን ነው። እቆራርጠዋለሁኝ በልክ እንደምታዩኝ ይሄኛው በፒዛ መቆራረጫው እቆራርጠዋለሁ። እኩል መጠን ያላቸው ያው በግምት እኩል መጠን ባለው መልኩ እንደዚህ ቆራርጠን ሶስት ሶስቱን እየያዝን ልክ እንደ ሹርባ እንሰራዋለን፣ እንጎነጉነዋለን ማለት ነው። እያንዳንዱ እንደዚህ እያደረግን ከተያያዘብን ሊጡ ምናልባት በደንብ ካልቆረጠልንና ከተያያዘ በመቀስ መቁረጥ እንችላለን። እንደዚህ kitchen አካባቢ የምንጠቀምበት መቀስ እሱን እጥብ አድርገን በንጹህ መቀስ አጠገባችን አድርገን እየቆረጥን ማድረግ እንችላለን። በዚህ መልኩ እያንዳንዱን ዙሪያውን ያው ቀጠን እንዲልልን ከፈለግን ጉንጉን ወይም ሹርባው እንደዚህ የምንጎነጉነው በዛ እንዲልና ቀጠን እንዲል ከፈለግን ሊጡን መጀመሪያ ስንቆርጥ ቀጠን ማድረግ ነው። በዚህ መጠን ግን ቢሆን ይሄ ይበቃዋል። ሁሉንም እንደዚህ እያደረግን ዙሪያውን እንሰራለን ማለት ነው። ለቻናሌ አዲስ የሆናችሁ ዛሬ ገና ወደ ቻናሌ ብቅ ያላችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ለነባር ጓደኞቼ ስራዬን ለምታበረታቱኝ፣ ለምታዩልኝ ተመልካቾች like፣ comment፣ share ለምታደርጉልኝ ከልብ አመሰግናለሁ። አሁንም ይሄንን ስራ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። ያው እንዳልኳችሁ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። እኔ አዳዲስ ስራዎች ስሰራ እንዲደርሳችሁ የደወል ምልክቷን ተጭናችሁ all የሚለውን ምረጡ። ልክ እንደዚህ በመቀስ ቁርጥ ማድረግ እንችላለን ያልተለያየውን። ይሄ መጀመሪያ ላይ የሰራ ነው። ዙሪያውን እስከምንሰራ ድረስ የመጀመሪያው ያው ሊጡ ሊነፋ ይችላል። ስለዚህ ወፈር ያለና ቀጠን ያለ እንዳይሆንብን እኩል መጠን እንዲሆንልን የመጨረሻው እንደዚህ እንሰራዋለን። ከዚህ በኋላ ያው እስከሚነፋ ድረስ ስለምናቆየው እኩል እንዲነሳ ሁሉንም እንደዚህ እናስተካክላቸዋለን። ያልጠበቁትን ጠበቅ ጠበቅ እናደርጋቸዋለን። ያው በዚህ መልኩ እንግዲህ አልቋል። ከዚህ በኋላ መሀል ላይ ያስቀመጥነውን እቃ እናነሳለን። ያምራል፣ እንዲሁ ራሱ ያምራል። እንደዚህ ካስተካከልን በኋላ ይሄን እንቁላሉን ቢጫውን ክፍል ነው የውስጡን የቢጫውን ብቻ ነው ያደረኩት። ይሄን እንቀባባዋለን። አለመቀባባትም ይቻላል። የማትፈልጉ እንቁላል መቀባት የማይፈልግ ሰው አለመቀባት ይችላል። እንዲሁ መጋገርም ይቻላል። ወተቱንም ቢሆን ወተት አለመጨመር የሚፈልግ ወተት አለመጨመር ይቻላል። በጾም ጊዜ ጾመኛ ለሆነ በጾም ጊዜ እንዲሁ መጋገር ይቻላል። እኔም እንደዚህ ጋግራለሁ። በዚህ መልኩ እንግዲህ እንደዚህ ቀባብቸዋለሁ። Oven ውስጥ አስገባውና አቆየዋለሁ ለተወሰነ ደቂቃ ከ15 እስከ 20 ደቂቃ እስከሚነፋ ድረስ ወደ ላይ እስከሚነሳ ድረስ አቆየዋለሁ። ሰሊጡን አሁን እዚህ ላይ በላዩ ላይ ሰሊጥ አደርግበታለሁ፣ ያሳምረዋል። እንደዚህ ሁሉም ቦታ ላይ በደንብ ንስንስ አድርገን ካዳረስነው በኋላ ወደ oven ኣችን እናስገባለን። ይኸው እንግዲህ oven ውስጥ ቆይቶ ለ20 ደቂቃ አቆይቸው ነው። አሁን እየበሰለ ነው። ይኸው በዚህ መልኩ እንግዲህ እንደዚህ አበባ መስሎ ወጥቷል። እንዴት እንደሚያምር! አሁን ይሄ ለበዓላት ለተለያዩ ቀናት እንደዚህ ዝግጅት ሲኖርብን ያሳምራል፣ ያደምቃል። በጣም ቆንጆ ነው፣ ያምራል። ያበሰልኩት በ375 ለ50 ደቂቃ ነው ያቆየሁት። ያው እንደ oven ኣችን ፍጥነት እንደ ሊጣችን መጠን ይወሰናል የምንጋግረው ሊጥ በዛ ካለ ሰዓቱንም ጨመር ማድረግ ይኖርብናል። አነስ የሚል ከሆነ ደግሞ ሰዓቱንም ከዚህም በታች መቀነስ ይኖርብናል። እንግዲህ ቆርሼ እስኪ እኛ ዳቦ በሻይ ያው ሻይ እያፈላሁ ነው። ልጆች ዳቦ በሻይ ይወዳሉ። ዳቦ በሻይ እንወዳለን። ዳቦ በሻይ እንግዲህ እንበላለን፣ አብረን እንበላለን ማለት ነው። ቆርሼ ላሳያችሁና ቆንጆ ዳቦ ነው። ከወጣው በኋላ ትንሽ ቀዝቀዝ እስከሚል ድረስ አቆይተን ስንቆርሰው ጥሩ ነው ዳቦ። እንዲሁም ትኩሱም ቢሆን ብዙም ችግር የለውም። ይሄው እንደምታዩት ነው፣ ያምራል በጣም በደንብ ነው የበሰለው። ቆንጆ ሆኖ ነው የበሰለው። አበሳሰሉም ቆንጆ ነው። ያው ከላይ ያስታውቃል ከለሩ ራሱ የመብሰሉ፣ ውስጡም ደግሞ እንደዚህ ቆንጆ ነው። ይሄው እንደዚህ እንግዲህ ጭፍልቅ እንኳን አላለም። ፍርፍር ያለ ቆንጆ ዳቦ እንደዚህ መጋገር እንችላለን። ጣዕሙም እንግዲህ ቆንጆ ነው። ወደነው ነው የተመገብነው። ሞክሩት፣ ትወዱታላችሁ። በተለይ እንደዚህ ዝግጅት ነገር ሲኖርባችሁ ለበዓላት ቀናት ካዘጋጀነው ከቡና ጎን ቁጭ ስናደርገው ራሱ በጣም ያምራል። እንግዲህ የዛሬው ስራ ይሄን ይመስላል። ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛ ህዝባችን ይጠብቅልን፣ እኛንም በያለንበት የእግዚአብሔር ጥበቃ አይለየን። በሌላ ስራ እስከምንገናኝ ድረስ የዛሬው ስራ ይሄን ይመስላል። Like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ሰላም ሆኑልኝ።